الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه أجمعين أما بعد. السلام عليكم ورحمة الله وبركاته። ውድ የሱና ቲቪ ተከታታዮች፣ የዛሬው ደርሳችን العطف بالفقراء፣ አጥፍ ማድረግ ትልቅ ስነ ምግባር መሆኑን የሚያስተምረን ነው። كان النبي يرحم الضعفاء والفقراء والمرضى፣ ያዝኑ ነበረ ነቢያችን صلى الله عليه وسلم ደካሞችን፣ ደሆችን ያዝኑ ነበረ፣ የታመሙትን ይጠይቁ ነበረ። وأصحاب البلاء፣ ሙሲባ የደረሰባቸውን ሰዎች ማለት ነው። من أول البعثة في الدعوة الرسول من آمن مثل صهيب وبلال وعمار። እነዚህ ሱሀይብና ቢላል፣ አማር፣ ኸባብ የነበሩ ሰሃቦች رضي الله عنهم ደካሞች ነበሩ። كان يجلس معهم ويقربهم፣ ከነሱ ጋራ በመቀመጥ ያሳልፉ ነበረ፣ ደሃን ከማክበር ከመውደድ የተነሳ ማለት ነው። ከነሱ ይጫወቱ ነበር፣ ጊዜያቸውን ያሳልፉ ነበረ። قال المشركون اطرد هؤلاء፣ እነዛን መሳኪኖችን ደሆችን ካንተ አጠገብ ማራቅ ማባረር አለብህ፣ እኛ ካንተ እንድንገናኝ፣ እንድንወያይ፣ እንድንነጋገር፣ አብረን እንድንቀመጥ ከፈለክ ብለው ነው ያሉት ማለት ነው። أفنحن نكون تبعا لهؤلاء፣ እነዛ ተከታዮች ልንሆን ነው እንደኛ አሉ። إن تطردهم نأت إليك፣ አንተ ያባረርክ ከሆነ እነዚህን ደሆች እነዚህን መናጤዎች ወደ አንተ ልንመጣ እንችላለን፣ አለበለዛ ብለው ነው ያሉት። فنزلت الآية፣ الله سبحانه وتعالى ቁርአን አወረደ። ولا تطرد الذين يدعون ربهم بالغداة والعشي يريدون وجهه፣ አላህን አጅር ፈልገው ካንተ ጋር የሚያሳልፉትን 24 ሰዓት ማለት ነው ኢባዳ የሚያረጉትን ሰዎች እንዳትነካ ነግሬሃለሁ አላቸው الله سبحانه وتعالى። ወዮልህ እነሱ የምትነካ ከሆነ። سبحان الله። ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين። አንተ ሂሳብ ለእነሱ የምትጨነቀው አንተ አይደለህም፣ እኔ ነኝ የሚመግባቸውና ማበላቸው። ወይንም ካፊሮችን ሂሳብ የምታረግ አንተ አይደለህም፣ እንዳትነካ በማለት الله سبحانه وتعالى አዘዛቸው። هكذا أوصاه الله፣ በዚህ መልክ ነው አላህ የመከራቸው ረሱልን የገሰጠውና ያስፈራራው ማለት ነው። ሙሽሪኮች ከነዚህ ጋር እንዳትቀመጥ ብለው ባሉ ሰዓት لقد اختار المساكين والضعفاء على المستكبرين፣ ከነዚህ ከመካ ኩራተኞች ምንድነው መናጤዎች ማለት እነዚህ አላህን ከማያውቁት ሙሽሪክና ኩፋሮች የበለጠ የመረጡት ከዚህ በኋላ መሳኪኖችንና ደካማዎችን ሆነ ረሱል صلى الله عليه وسلم። فقال ألا أخبركم بأهل الجنة ብለው ነው ያሉት። የጀነት ሰው ልንገራችሁ ሆይ፣ كل ضعيف በራሱ ደካማ የሆነ፣ متضعف ሌላው ሰው ደካማ አድርጎ የሚቆጥረው ሰው ነው ብለው አሉ። لو أقسم على الله لأبره፣ አላህ ወላሂ ይሄን ያረግልኛል ብሎ ቢምል አላህ ያረግለት ነበረ አሉ። ألا أخبركم بأهل النار፣ የእሳት ሰው ልንገራችሁ ሆይ አሉ። كل عتل جواز مستكبر፣ سبحان الله፣ ጨካኝ የሆነ ልበደረቅ ማለት ኩራተኛ የሆነ ሰው ነው። غليظ الجافي ማለት ነው። ልበደረቅ የሆነ ማለት ነው። ልበደንዳና የሆነ፣ لا يألف ولا يؤلف ولا يحب المساكين ولا يحب الناس፣ ሰውን የማያከብር፣ ሰውን የማይወድ፣ ከሰው ጋር የማይቀርብ፣ ሰውን የሚጠላ ማለት ነው። የሚጠየፍ፣ ምስኪንና ድሃን የሚጠየፍ ይህ አይነቱ ነው በብዛት ጀሀነም እሳት ውስጥ የሚገባው ብለው አሉ። አላህ ይጠብቀን። كان يمشي مع الأرملة፣ أرامل ማለት ደጋፊ የሌላት ሴት ጋር አብረው ይሄዱ ነበረ። والضعفاء ደካማዎች ጋር አብረው ይሄዱ ነበር ነቢዩ። والمسكين ከምስኪኖች ጋር አብረው ይሄዱ ነበር። والعبد ከባሪያ ጋር አብረው ይሄዱ ነበረ። حتى يقضي حاجته ሀጃውን እስኪፈጽሙ ድረስ አብረው ይሄዳሉ። فقال الساعي على الأرملة والمسكين كالمجاهد في سبيل الله أو القائم الليل والصائم النهار። እንግዲህ ተመልከቱ፣ ሁልጊዜ ለአርመላ ማለት ነው ደጋፊ ለሌላት ሴት፣ ለምስኪን የሚያስብ፣ እንቅልፍ የሚያጣ፣ ሀጃውን ለመፈጸም ለማስደሰት ወጥቶ የሚወርድ፣ كالمجاهد في سبيل الله ልክ በ في سبيل الله መንገድ እንደሚታገል ሰው ነው። أو القائم ليل የሚቆም አይነት ሰው ነው። ሳያቋርጥ ቀን የሚጾም ሰው ነው። ሱብሓነላህ፣ አላህ ይስጠን። حتى في العبادات يرحم። قال ولولا ضعف الضعيف وسقم السقيم وفي رواية وحاجة ذي الحاجة لأخرت هذه الصلاة إلى شطر الليل ብለው ይሉ ነበረ። በዒባዳ ጭምር ለሰው ያዝኑ ነበር ረሱል ሰለላሁ ዐለይሂ ወሰለም። አርሐመ ራሒሚን እንግዲህ አላህ ስብሓነሁ ወተዓላ ረሒም አድርጎ ነው እሳቸውን የላከው ማለት ነው ለኡመቱ ለህዝቡ። ስለዚህ እችን ሰላት ደካማ ባይኖር የታመመ ሰው አለ ብዬ ባልል፣ በሌላ ሀዲስ እና ዘገባ ደግሞ ባለ ሀጃ ባለ ጉዳይ አለ ብዬ ባልል እችን ለይል ሰላት እችን ሰላት እስከ ሌሊቱ ግማሽ ድረስ አቆያት ነበር ብለው አሉ። ወቃለ መን አመ ቀውመን አሉ ፈልዩኸፍፍ፣ ኢማም ሆኖ መሪ ሆኖ ሰላትን ሲያሰግድ ቀለል ያድርግ ብለው አሉ። ምክንያቱም ህፍዝ ማለት ነው ረጅም ህፍዝ ቁርአን ላይ ህፍዝ ቢኖረውም ረጅም ሱራ የቀራ ከሆነ ባለሀጃዎች አሉ፣ ደካማዎች አሉ፣ ረጅም ሰዓት መቆየት የማይችሉ ዑዝር ያላቸው አሉ። እነዚህን ሁሉ እንዲሰላቹና ከሰላቱ እንዲርቁ እንዲሸሹ ያደርጋል። ሰላቱን እንዲጠሉ ኢባዳውን እንዲጠሉ ያደርጋል። ይዘን ማለታቸው ነው ረሱል ይሄን ሲያዙ። ኢማም ከሆነ አርዝሞ አያሰግድ፣ ሰላቱን አያስረዝም፣ በጣምም አያሳጥር ይላል። በልክ ያድርግ ማለት ነው። ልክ የሆነ ሱራ ይቅራ። ወኢነ ፊህም ዘልሓጀ ባለ ጉዳይ እኮ ነው አብሮ የመጣው ከሱ ያለው ማለት ነው። ስንት አጣዳፊ ሀጃ ያለበት ሰው ይኖራል። ፈኢዛ ሰላ አሐዱኩም ወሕደሁ ለብቻው ሲሰግድ ፈልዩሰሊ ከይፈ ሻእ የፈለገውን ያህል አርዝሞ መስገድ ይችላል አሉ ነቢዩ። ይሄን ያህል አዛኝ ናቸው ለኡመታቸው ማለት ነው። ይሄን ዲናችን ይሄን ያህል ስርዓት ያለው ማንም እንዳይጠላው ማንም እንዳይሸሸው የሚያደርግ ዲን መሆኑን ነው ያስተማሩን ማለት ነው። እንግዲህ ምንድን ነው ደካማዎች በመሃል አሉ ማለት ነው። ለደካማዎች ያዝኑ ነበረ ረሱል ሰለላሁ ዐለይሂ ወሰለም። ለደካማዎች ዱዓ ያደርጉላቸው ነበረ ማለት ነው። ይረዳቸው ነበረ፣ ይተባበራቸው ነበረ፣ ከራሳቸው ያሳልፉ ነበረ። የጥሉቡ ዱዓፋአ ደካማዎችን ይፈልጉ ነበረ። ሊየዱመሁም ኢለይህ ለመጨመር ማለት ነው፣ ለመርዳት ለማቀፍ። ወዩቀርቡሁም ምንሁ ያቀርቧቸው ነበረ ከራሳቸው ማለት ነው። ወዩረግቡ ናሰ ቢዛሊክ እንደዚህ ነው ማድረግ ያለባችሁ፣ ደካማዎችን፣ ደሆችን፣ ምስኪኖችን፣ ሰው ሁሉ የራቃቸውን ሰዎች እናንተ እንደዚህ ማድረግ ነው መያዝ ያለባችሁ ብለው ያሳዩ ነበር፣ ምሳሌ የሆኑ ነበር። ፈቀድ ረዋ አነሁ ቃለ እብጉኒ አደዒፍ እብጉኒ ደዒፍ ፈኢነኩም ኢነማ ቱርዘቁነ ወቱንሰሩነ ቢዱዓፋኢኩም። በሐዲሳቸው ምንድን ነው ያሉት? በደካማዎች ፈልጉኝ አሉ። እናንተ እኮ አላህ የሚረዝቃችሁና የሚረዳችሁ በደካማዎች ምክንያት አይደለም እንደ ብለው ይሉ ነበረ። የዙሩል መርዳ ደካማ በሽተኛ የሆነን ይዘይሩ ነበረ። ወዱዓፋ ደካማዎችንም ይጠይቁ ነበረ፣ ይጎበኙ ነበረ፣ ችግሩን ይጠይቁ ነበረ። ወየሽሀዱል ጀናኢዛ ጀናዛን ደግሞ ይገኙ ነበረ። ፈቃለ ላ ቁድሰት ኡመቱን ላ ዩዕጢ ደዒፈ ፊሃ ሐቀሁ ገይረ ሙተዕተዕ። እንግዲህ ምንም ወደ ኋላ ሳይል ደካማን የሚያዝን ሰው ካልሆነ በስተቀር ነጃ ሊወጣ ንጹሕ ሊሆን አይችልም ብለው ይሉ ነበረ። ቃለ ሰለላሁ ዐለይሂ ወሰለም አጥዒሙል ጃኢ የተራበን ሰው አብሉ፣ وعودوا المريض የታመመን ጠይቁ፣ وفكوا العاني የታሰረን ፍቱ ብለው ይሉ ነበረ። ما من مصيبة ማንኛውም ሙሲባ አትኖርም፣ تصيب المسلم ሙስሊም ላይ የደረሰች እንደሆነ إلا كفر الله من خطاياه ኃጢአቱን አላህ ያብስለታል ይሉ ነበረ። إلا كتبت له درجة ደረጃ ትልቅ የሆነ ደረጃ ብታስመዘግብለት እንጂ፣ ወንጀሉን ብታብስለት፣ ኃጢአቱን ብታብስለት፣ እንዲታበስ ብታረግለት እንጂ። الموت بسبب الأمراض በበሽታ ምክንያት መሞት يعد شهادة ራሱ መስዋዕት ሆኖ እንደ መሞት ይቆጠራል። ጣዑን እንደዚሁም ወረርሽኝና ኩሌራ የምንለው ብዙ ሰው የሚጨርሰው ማለት ነው። ይሄም መስዋዕት ይሆናል፣ መስዋዕት ሆኖ እንዳለፈ ይቆጠራል የሚል ደረጃ ነው እስልምና ያስቀመጠው ማለት ነው። من يرد الله به خيرا يصب منه الله سبحانه وتعالى ኸይር የፈለገለት ሰው አደጋና ሙሲባ ሁልጊዜ ይገጥመዋል፣ ያበዛበታል ማለት ነው። أهل البلاء يجدون ثوابا عظيما ይሄ ሙሲባና አደጋ የደረሰባቸው ሰዎች ትልቅ የሆነን ሰዋብ ነው አላህ ዘንድ የሚያገኙት። يتمنى أهل العافية لو قرضت أجسامهم بالمقاريض የዓፊያ ሰዎች አካላቸው በመቀስ ቢቆራረጥ ይመኙ ነበረ። ስለዚህ እኛም በዱንያ ላይ እንዲህ ሙሲባ ደርሶብን የእነዚህን ሰዎች አጅር ባገኘን ኖሮ ብለው ይሉ ነበረ። هكذا أخلاق الإسلام لكل محتاج ይሄ ነው የእስልምና ስነ ምግባር። لكل محتاج ለችግረኛ፣ ለደሃ፣ ለምስኪን፣ ለታመመ፣ ለየቲም፣ አርመላ ለሆነ ደጋፊ ለሌላት ሴት፣ وذوي الحاجة ለባለ ጉዳይ፣ ለባሪያ፣ ለደካማ። ይሄ ነው ያለው ባህሪ ስነ ምግባር እስልምና ማለት ነው። ሱብሓነላህ አውቀን ልንሰራው ይገባናል፣ ልንቆምበት ይገባናል። منع الدين أن يظلم حقهم የእነዚህን ሰዎች ሐቅ ለመበደል ሐቃቸውን ለመከልከል ከልክሏል። እስልምና አጥብቆ ነው የከለከለው የእነዚህን ሐቅ መበደል። وأن يخذلهم ማሳነስና ማዋረድ አጥብቆ ነው የከለከለው እነዚህን። وهكذا يحفظ الإسلام كل ذي حق حقه وكرامته وشرفه وعرضه وماله። እስልምና ማለት ይህን ይመስላል። የሁሉንም ሐቅ ሐቁን ያስከበረ፣ ክብሩንና ዲኑን እምነቱን ያስከበረ፣ ሱብሓነላህ ንብረቱን ያስከበረ፣ ሱምዓውን ማለት ነው፣ ስሙንና ማለት ነው ነጻነቱን ያስከበረ፣ እምነቱን ያስከበረ ይህ ነው። ይህ ዲን ነው። ይህ እስልምና ነው። ሌላ ማንኛውም አይደለም። መካሪም አልአኽላቅ እንግዲህ የእስልምና መካሪም አልአኽላቅ፣ የዲን መካሪም አልአኽላቅ ይህን ይመስላል ማለት ነው። ይህንን አውቀን ልንሰራበት ልንቆምበት ሁላችንም ትግል ማድረግ፣ ነፍስና ሸይጣንን በመታገል በዚህ ባህሪ ለመቆም ትግል ማድረግ ያስፈልገናል። ውድ የሱና ቲቪ ተከታታዮች የዛሬውን ደርሳችን በዚህ እናበቃለን። የሰማነው የምንሰራ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።